ህወሓት ወጣቱን ገደለ። ህሽ አዲስ በመቀለ ኩሃ ክፍለ ከተማ ነው የሚኖረው። ወጣት አዲሱ ስጋ ቤት ከፍቶ ብዙ ደንበኛም ነበረው። መከላከያ ከትግራይ ለቆ ከወጣ በኋላ ጁንታው መቀለ ገብቶ ንጹሐን ሰዎች እጅግ በሚዘገንን መልኩ እየገደለ ይገኛል። ለአዲሱም በስጋ ቤት መከላከያ ይበሉ ነበር በሚል ሰበብ በጣም ጭካኔ በተሞላበት መንገድ ገድለው አካላቱ ቆራርጠው መንገድ ላይ ጥለውታል። ጁንታው ያለምንም ተኩስ ለሰፊው ህዝብ ሲባል መቀለ ተለቆለት፣ ህወሓት ያለምንም ተኩስ ለሰፊው ህዝብ ሲባል መቀለ ተለቆለት ገብቶ ነገር ግን ያለምንም በቂ ምክንያት ሰዎች እጅግ በሚዘገንን መንገድ በግፍ እየገደለ ይገኛል ተብሏል። ሀበሻ ዴሊም ለአዲሱ ቤተሰብና ወዳጆች መጽናናትን ይመኛል። በትግራይ የነዳጅና የገንዘብ እጥረት መከሰቱ ተገለጸ። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ቢሮ በትግራይ ክልል የነዳጅና የጥሬ ገንዘብ እጥረት መከሰቱን የሚያመለክቱ ሪፖርቶች ደርሰውኛል አለ። ኦቻ የነዳጅና የገንዘብ እጥረቱ የሰብአዊ እርዳታ ስራውን የበለጠ አስቸጋሪ ሊያደርገው እንደሚችል ገልጿል። ኦቻ ባወጣው የሁኔታ ሪፖርት ላይ እንዳሰፈረው በትግራይ ያለው ተለዋዋጭ ሁኔታ ከግምት ውስጥ ቢገባም ከአጋሮቹ በክልሉ አንጻራዊ ሰላም እንዳለ መረዳቱን ገልጿል። በክልሉ የቴሌኮሙኒኬሽን፣ የኤሌክትሪክ ብሎም መሰል መሰረታዊ መሰረተ ልማቶች ተቋርጠው ይገኛሉ ሲልም አክሏል። ወደ ትግራይ ክልል የሚወስዱ አራቱ መግቢያና መውጫ በሮች ዝግ መሆናቸውን ብሎም በትግራይ ውስጥም የትራንስፖርት እንቅስቃሴ እንደቆመ ኦቻ ተረድቻለሁ ብሏል። የእርዳታ ሰራተኞችም በሳተላይት ስልክ ላይ ተመስርተው እንደሚገኙ አክሏል። ይህም አገልግሎት በመቀለ ውስጥ ባሉ ሰራተኞች ብቻ የተገደበ ነው።